በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው። እኔም የእርሱ ነኝ እርሱም ከኔ ነው።
ነገን የማያይ ሰው ትልቅ ቦታ አይደርስም። አንድ ሰው ጠዋት ከቤት ወጣና አውቶቡስ ተራ ሄደ። ሻንጣ ይዟል። ልክ መናኸሪያ ጋር ሲደርስ አንዱ ወደ ጅማ ጥሪ ያደርጋል ረዳቱ፣ አንዱ ወደ አዋሳ ይላል፣ አንዱ ወደ ባሌ ይላል፣ አንዱ ወደ መቀሌ ይላል። ሰውየው ጠጋለና የት ቢሄድ ይሻላል ብሎ ጠየቃቸው። የት ሄዳለሁ ብለህ ነው ከቤት የወጣኸው? አንደኛው ይሄ ሰውዬ አእምሮን ያሟላል። ሌላኛው ለምን ትቀልድብናለህ? ስራ እኮ ነው የያዝነው። መጨረሻ ላይ ሰውየው በአንዱ ገባና ቀጠለ። በየትኛው መኪና ቢሄድ ነበረ ልክ የሚሆነው ሰውየው? ዓላማው ካልታወቀ መንገዱ ልክ ነው አይደለም ብለን መመዘን አንችል። በህይወት ውስጥ እዚህ ቦታ ነው የምደርሰው ብላችሁ መዳረሻችሁን አልማችሁ ግባችሁን ካላስቀመጣችሁ መንገድ ሁሉ መንገዳችሁ ይሆናል።
የኔን እንግዳ ዛሬ ማን ነው የሚያስተናግድልን? የረሱል እንግዳ ሊሰጣቸው ነው። ሰሃቦችም ደካማ ናቸው economically። أنا يا رسول الله አለ አንዱ ሰሃባ፣ እኔ አለው፣ እኔ ነው የእርስዎን እንግዳ መወስደው። ሰውየውን ይዞት ወጣ። ወደ ቤቱም እንደደረሰ ሚስቱን አንድ ነገር አላት። የአላህን መልእክተኛ እንግዳ ይዤ መጥቻለሁ ዛሬ እንዳታሳፍሪ፣ ምን የሚበላ አለ አላት። ሌላ የሚበላ የለም ለልጆቻችን ብቻ ነው አለችው። አይ እንግዳ ዛሬ ልጆቻችንም ኢታርን ይማሩ፣ ልጆቻችንን አታለሽ አጫውቻቸው፣ ምግብ ሲሉሽ እንደገና አቆላምጠሽ አስተኛቸው አጫውተሽ። ሌላ የለም በቤት ውስጥ የልጆች ምግብ ብቻ ነው። ባልና ሚስት እንኳን በባዶ ነበር የሚተኙት። ልጅን እናት አቆላምጣ ሳልሕ ሚስት፣ አላህ ሚስቶቻችን ሳልሕ ያድርጋቸው። ወንድን ኸይር እንዲሰራ ታግዘዋለች። አንዳንዷ እንግዳ ይዘህባት ስትመጣ እንዲህ አንተ እንግዳ አያልቅም ምትላለች አይደል? እህቶቻችንን ባይመለከትም ማለት ነው። እባክሽን ምን አለ ልጆችን አባብለሽ አስተኝ። እሺ አለች፣ አባበለች፣ አስተኛች። ሁለተኛው step ምግቡ ትንሽ ነው፣ እንግዳው ሊሸውዱት ነው። ምግቡን እንዳቀረብሽው ጠጋ ብለሽ ሻማውን አጥፊው አላት። እሺ አለች፣ ሻማውን አጠፋች። ሶስተኛ መመሪያ ምን በላ እንምሰል አላት። መብራቱ ጠፍቷል፣ ድግዝግዝ ያለ ነው። ምግቡ ቀረበ። እነሱ የመብላት ድምፅ ያሰማሉ፣ ያርጉ ይበላሉ። ባዷቸው ነው እኮ። እንግዳው እየተሻማ አብረው እየበሉ መስሎታል። ግጥም አርጎ በላና ሰላማዊ እንቅልፉ። ጠዋት ላይ ሲነጋ ይህ ሰሓባ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ረሱል ለካ ከሰማይ አንድ መልእክት ደርሷቸው አድሯል። ፈቃል ምን አለ? ለቀድ ዐጅበ አላሁ ሚን ሰኒዕኩማ ቢደይፊኩም ለይላ። አላህ ትናንት ማታ በእንግዳው ላይ የሰራችሁት ነገር አስገርሞት አደራል። አላህ ተገረመባችሁ። በእናት ታሪክም ላይ መጠቀስ ስላለባቸው ቁርአን አወረደ። እነሱ የሚጠቅስ ወዩእሲሩነ ዐላ አንፉሲሂም ከነፍሶቻቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ ለነሱ special case ቢሆን። ሙሽ አንተ ተመሽቶ ሰውን ሰዓት ላይ ትጥራለህ። ሙእሚን ስነ ምግባሩ ሌላን ነው የሚያስቀድም። እኔ ሙቼ እሱ ይዳን ነው ሙእሚን። ይህን ኢታር ሌሎችን ማስቀደም ሌላው civilization ሐዳራ ስልጣኔ አያውቀው።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው። እኔም የእርሱ ነኝ እርሱም ከኔ።